ዓለም አቀፉን ማኅበረሰብ የሚፈታተን ድርጊት ነው ብለውታል የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ይህን የትላንቱን የሰሜን ኮሪያ ቦሊስቲክ ሚሳይል ሙከራ።
北朝鮮が国際社 会の強い警告 にもかかわ らず、2 週間 のうちにまた もや
North Korea forcefully conducted a ballistic missile launch once again, only one week since the last missile launch. And despite
ሰሜን ኮሪያ እንደገና የቦሊስቲክ ሚሳይል የተኮሰችው ከአንድ ሳምንት በፊት ሌላ ሚሳይል ካመጠቀችና ከዓለም አቀፍ ማህበረሰብም ጠንካራ ማስጠንቀቂያ ከተሰጣት በኋላ ነው። ይህ የሚያመለክተው ሰሜን ኮሪያ ዓለም አቀፉ ማህበረሰብ ጉዳዩን በሰላም ለማብቃት የያዘውን ጥረት መቃረኗን ነው።
ፒዮንግያንግ የኑክሌር ጦር መሳሪያ እንድትሠራ እንደማትፈቅድ ዩናይትድ ስቴትስ አስታውቃለች። ፕሬዚደንት ዶናልድ ትራምፕ ግን ዲፕሎማሲያዊው መንገድ እንዲቀድም እፈልጋለሁ ብለዋል። ፕሬዚደንቱ ፒዮንግያንግ የኒውክሌር ጦር መሳሪያ ባለቤት የመሆን ፍላጎቷን እንድትተውም ዢ ጂንፒንግ ዲፕሎማሲያዊና ኢኮኖሚያዊ ተጽዕኖ እንዲጠቀሙ ጠይቀዋቸዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን ትላንት ከፎክስ ቴሌቪዥን ጋር ባደረጉት ቃለ ምልልስ ጥረቶቹ ውጤት አስገኝተው ስለመሆናቸው አሁን ለማወቅ ጊዜው አጭር ነው ብለዋል። ሺንዞ አቤ ግን ተጽዕኖው በቻይና ብቻ ሳይሆን ስፋት ባለው ዓለም አቀፍ ደረጃ እንዲሆን ጠይቀዋል።
韓国、そして米国はもちろんでありますが、中国やロ シア とも連 携をしていくことが大切です。
It is important to closely coordinate not only with South Korea and the U.S., but also with China and Russia. Together with the international community, the United States, China, and Russia.
ጥረቶቹን ከደቡብ ኮሪያና ከዩናይትድ ስቴትስ ጋር ብቻ ሳይሆን ቻይናና ሩሲያንም እንዲጨምር በጥንቃቄ ማቀናበሩ በጣም አስፈላጊ ነው። ያ ሲሆን ጉዳዩን በቆራጥነት ልንወጣው እንችላለን።
ደቡብ ኮሪያ አዲስ ፕሬዝደንት ባለፈው ወር ካገኘች በኋላ ከሰሜኑ ጎረቤቷ ጋር ያላትን ፍጥጫ በሰላም ለመጨረስ እንደምትፈልግ አስታውቃለች። የውጭ ጉዳይ ሚኒስቴር መስሪያ ቤቷ ግን ጠንካራ ማስጠንቀቂያ ሰጥቷል። በመንግሥታችንና በዓለም አቀፉ ማኅበረሰብ ላይ የሚካሄደው ይህን ተንኳሽ ድርጊት እናወግዛለን የሚል። የተባበሩት መንግሥታት ድርጅት የጸጥታው ምክር ቤትም በነገው ዕለት በጉዳዩ ላይ አስቸኳይ ስብሰባ ጠርቷል።